መጽሐፈ መቃብያን ካልዕ ምዕራፍ 20። ፈርተን ተንቀጥቅጠን በፊቱ በቆምን ጊዜ በዚህም ዓለም የሠራነው ሥራችን ሁሉ እንዳይቀር እንዳይሰወር እመኑኝ። ለጎዳናችንም ስንቅ ባልያዝን ጊዜ፣ ለሰውነታችንም ልብስ በሌለን ጊዜ፣ ለእጃችን ምርኩዝ ለእግራችንም ጫማ በሌለን ጊዜ፣ ድጥም ጎጣጉጥም ቢሆን፣ ጨለማም ቢሆን፣ እሾህም አሜከላም ቢሆን፣ የውሃም ጥልቅ የጉድጓድም ጥልቅ ቢሆን፣ አጋንንት እኛን የሚወስዱበትን ጎዳናውንም በማናውቅ ጊዜ፣ አጋንንት እኛን የሚወስዱበትን ጎዳናውንም በማናውቅ ጊዜ በዚህ ዓለም የሠራነው ሥራችን እንዳይቀር እንዳይሰወር እመኑኝ። የሚወስዱን አጋንንትን አናውቃቸውም፣ ነገራቸውንም አንሰማም። እነሳቸው ጥቋቁሮች ናቸውና ወደ ጨለማም ይመሩናልና ፊታቸውን አናይም። ነፍሴ ከሥጋዬ በተለየች ጊዜ አቤቱ ጌታዬ ጎዳናዬን አንተ ታውቃለህ። በዚያች በሄድኩባትም ጎዳና ወጥመድ ሰወሩ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝ አጣሁ፣ በዚያም የማመልጥበት የለኝ ብሎ ነቢዩ እንደተናገረ ወደ ጨለማም ይወስዱናልና ፊታቸውን አናይም። አጋንንት እንዲዘባበቱበት ያውቃልና ወደማያውቀውም ጎዳና ይመሩታልና ይህን መናገሩ ስለዚህ ነው። ወደ ግራና ወደ ቀኝም ቢመለስ የሚያውቀው ሰው የለም። በአጋንንት መካከል ብቻውን ነው እንጂ እሱን የሚያውቀው የለም። የጻድቃንን ነፍስ ይቀበሉ ዘንድ ድህነት ወደሚገኝባት ወደ ብርሃን ቦታ ወደ ገነትም ይወስዱ ዘንድ ወደ ደጋግ ሰዎች የሚላኩ ረቂቃን የሆኑ መላእክተ ብርሃን ናቸው። ይቀበሏቸው ዘንድ በሰሩት ኃጢአታቸው ፍዳቸውን ሊቀበሉ ወደ ተዘጋጀችላቸው ወደ ገሃነምም ይወስዷቸው ዘንድ የሚላኩ አጋንንትና መላእክተ ጽልመት ናቸው። ወደ ጥፋት ለሚወስዷቸው ድህነትና እረፍት ካገኛቸውም መከራ ማምለጥ እስከ ዘላለም ድረስ ከገሃነም መውጣት ለሌላቸው ለኃጢአተኞች ሰዎች ነፍሳት ወዮላቸው። በቃኤል ሥራ ጸንተው ኖረዋልና በበለዓምም በደል ዋጋ ጠፍተዋልና የሚያደርጉትም አጥተዋልና ለኃጢአተኞች ሰዎች ወዮላቸው። ገንዘባቸው ያልሆነ የባዕድ ገንዘብን በግፍ ይወስዱ ዘንድ ወለድና እጅ መንሻን ለመቀበል ያመካኛሉና እነሳቸው በሰሩት ኃጢአታቸው በገሃነም ፍዳቸውን ይቀበላሉ።